በሀብትሽ ኩላሊት ነው አይደለ?
አዎ።
ቁጭ ብለን በደስታ እያወራን ያለ ነው። እስኪ ሁለቱን እያነጻጸርሽ ንገሪኝ።
አይገናኝም ሰይፉ፣ ምንም አይገናኝም።
ሰላም ቤተሰብ፣ እንዴት ናችሁ? ከጀርባ የምታዩት ምስል ከ2 ሳምንት በፊት በቲክታክ ተለቋል። ለምን ተለቀቀ ላሉ መጀመሪያ እሺ፣ አሁን ደግሞ ከትላንት በስቲያ ሰይፉ ሾው ላይ ቀርባለች። እንዴት ልትቀርብ ቻለች? ይሄ የሰርግ ፎቶ መቼ ነው የተነሱት? ሕክምና ከመውሰዷ በፊት ነው። በዚህ ጉዳይ ላይ በሰፊው ያልሰጡት መግለጫ ሁለቱም ሌቦች ይመስሉኛል። እሷም ባለቤት ተብዬዋ። እኔ በዚህ ጉዳይ ላይ በደንብ አሰባብሬያለሁ። ዓለም አቀፍ ሞዴል ናርዶስ ቤት ላይ ፍቄ ኖርዌይ ፋሚሊ ብዙ የተለያዩ ብዙ ኢትዮጵያውያን የተሳተፉበት የደከምንበት ጉዳይ ነው። ይህን ጉዳይ ከመወሻሸታቸው በፊት እስቲ ልንገራችሁ። ከ3 ወር በፊት ከተጣሉ ይሄ ፎቶ ለምን ሊለጠፍ ቻለ ቲክቶክ ላይ? ይሄን ብቻ መልሱልኝ። እንዴት ሊለጠፍ ቻለ? ከ3 ወር በፊት ጸባቸው ከሆነ ከ2 ሳምንት በፊት ኩላሊት የለገሳት ጓደኛው ፍቅረኛው ተጋቡ የሚል የተለጠፈ ፎቶ አይቻለሁ። ለምን ተለጠፈ? በምን ምክንያት? እንዴት ሊለጠፍ ቻለ? የቆየ ፎቶ ነው። እኔ የማውቀው የቆየ ፎቶ ነው። ከመታከሟ በፊት የተነሱት ፎቶ ነው። በእውነት የምነግራችሁ